ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። እንግዲህ አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲን፣ ሊቨርፑል፣ ማንቸስተር ሲቲ እንዲሁም ሌሎች የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮቻቸውንና ስፖርታዊ መረጃዎቻቸውን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ቆይታን አደርጋለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን ስንመጣ እንግዲህ የተለያዩ ርዕሰ ጉዳዮች እናነሳለን። አብራችሁኝ ቆዩ። የሊቨርፑሉ ተከላካይ ኢብራሂማ ኮናቴ ኮንትራውን በክረምቱ ሲያበቃ ክለቡን ለቆ ሊወጣ እንደሚችል እየተነገረ ነው። ሊቨርፑልም እሱን በማርክ ጉሂ ለመተካትም ፍላጎት እንዳለው ነው እየተገለጸ የሚገኘው። የ25 ዓመቱ የእንግሊዝ ብሔራዊ ቡድን አባል የሆነው ተጫዋች ባለፈው የክረምት የተጫዋቾች የዝውውር መስኮት ሊቨርፑልን ሊቀላቀል ተቃርቦ የነበረ ሲሆን የፕሪምየር ሊጉ ሻምፒዮኖች በጥር ወይም ደግሞ በክረምቱ የዝውውር መስኮት ለሱ ዝውውርም ለመመለስ ይጠብቃል። የማርክ ጉሂ ኮንትራት በ2026 ክረምት የሚያበቃ ሲሆን በሚቀጥለው የዝውውር መስኮትም በተመጣጣኝ ዋጋ ሊፈርም ይችላል። ክሪስታል ፓላስ በተመጣጣኝ ገንዘብ ለመሸጥ ካልተስማማ በውድድር ዘመኑ መጨረሻ በነፃ ዝውውርም ይለቃል ተብሎ እንደሚታሰብ ነው መረጃዎቹ እየወጡ የሚገኙት። የፉትቦል ኢንሳይደር ዘጋቢ ፒት አሩርክ እንደዘገበው ከሆነ ደግሞ እንግዲህ እኔ እንደሚመስለኝ ማርክ ጉሂ ወደ አንፊልድ አዲስ ተከላካይ ሆኖ ለመምጣት ተወዳጁ ሆኖ ይቆያል። ከዛ በተጨማሪ ምናልባትም ክሪስታል ፓላስ ለእንግሊዝ ብሔራዊ ቡድኑ አባል የሚጠይቀውን ዋጋ ዝቅ ካላደረጉ በቀር በጥር ወር ሳይሆን በሚቀጥለው ክረምት በነፃ ዝውውርም ሊመጣ ይችላል የሚል ግምቱን ነው እያስቀመጠ የሚገኘው። ኢብራሂማ ኮናቴ በ2026 ክረምት የነፃ ወኪል የሚሆን ሲሆን እስካሁን ከሊቨርፑል ጋርም የኮንትራት ማራዘሚያ አልፈረመም። የሪያል ማድሪዱ ስምም ከፈረንሳዊው ተጫዋች ጋር እየተያዘ ነው። የረጅም ጊዜ የወደፊት እድሉን ለክለቡ ለመስጠትም ይወስን እንደሆነ ማየቱ አስደሳች ያደርገዋል ተብሎ ይታሰባል። በአማራጭም አዲስ ፈተና ለመሞከርና ወደ ላሊጋው ለመዛወርም ሊወስን እንደሚችል ተገልጿል። ማርክ ጉሂ ምርጥ አማራጭ ሊሆን ይችላል። በፕሪሚየር ሊጉ ያለማቋረጥም ብቃቱን ያሳየ ሲሆን እንደ እርሱ ያለ ተጫዋችም በነፃ ዝውውር ማስፈረምም ብልህ ውሳኔ ይሆናል ተብሎ ነው የሚጠበቀው። የ25 ዓመቱ ተጫዋች አስተማማኝ ተከላካይ ሲሆን ኳስ በእግሩ ስር ሲሆን ደግሞ እጅግ በጣም ጥሩ ነው። ሊቨርፑል ኳስ ተጫዋች እንግዲህ የሆኑ ተከላካዮችን ይመርጣል። ኳስ የሚችሉ፣ ኳስን በእግራቸው ማድረግ የሚችሉ ተጫዋቾችን እንግዲህ ይመርጣል ተብሎ ይታሰባል። ስለዚህም ደግሞ የእንግሊዝ ብሔራዊ ቡድኑ አምበል ደግሞ ይቅርታ አባሉ ደግሞ ለቡድናቸው አጨዋወትም ስልት በጣም ፍጹም ተስማሚ ይሆናል ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። የሳዑዲ ድጋፍ ያለው ኒውካስል ዩናይትድ ለ80 ሚሊዮን ዩሮ ለሚገመተው ተጫዋች ለማስፈረም እንቅስቃሴ እያደረገ ነው። ኒውካስል ዩናይትዶች የሪያል ማድሪዱን አማካይ ኤድዋርዶ ካማቪንጋን ለማስፈረም ነው ምኞቱን እየገለጸ የሚገኘው። የ22 ዓመቱ ፈረንሳዊ አማካይ በ80 ሚሊዮን ዩሮ ዋጋ የተተመነ ሲሆን ኒውካስል ይህንን የዝውውር ዋጋ ለመክፈል ፍቃደኛ ይሁን አይሁን ማየቱ አስደሳች ነው። ክለቡ የሚጠይቀውን ገንዘብ የመክፈል አቅም አለው። በቅርቡ አሌክዛንደር ኢሳክን በብሪቴን የዝውውር ሪከርድ ዋጋ በመሸጥም ከፍተኛ ገንዘብ ያገኘ ሲሆን የፈረንሳይ ብሔራዊ ቡድን አባሉ በቀላሉ ማስፈረም ይችላሉ። በመካከለኛው ሜዳ ላይ ተጨማሪ ጥራትና ጥልቀትም ያስፈልጋቸዋል። የ22 ዓመቱ ተጫዋች ለቡድኑ ልዩ ተጨማሪ ሊሆን እንደሚችልም ነው የተገለጸው። ለሪያል ማድሪዱ አሰልጣኝ ሻቪ አሎንዞ በቋሚነት ወደ ሜዳ ደግሞ የሚገባ ተጫዋች ስለሆነ ወደ ፕሪምየር ሊግ መዘዋወሩ ለእሱ አስደሳች ሊሆን ይችላል ተብሎ ይታሰባል። በአሁኑ የሙያ ዘመኑ በየሳምንቱ መጫወትን ይፈልጋል። ኒውካስል ዩናይትድ ትልቅ ፕሮጀክት ያለው ክለብ ሲሆን ከፈረንሳዊው ተጫዋች ጋርም በመሆን መጫወት የሚችሉ እንደ ብሩኖ ጊማሬሽ እና ሳንድሮ ቶናሊ ያሉ ጥራት ያላቸው ተጫዋቾችም እንዳሉት ነው የሚገለጸው። በሌላ መረጃ ከፌጂያስ የተገኘው መረጃ እንደሚያሳየው ከሆነ ማንቸስተር ዩናይትድ እና ቸልሲም ኤድዋርዶ ካማቪንጋን ለማስፈረም ፍላጎት ያላቸው ሌሎች ክለቦች ናቸው። ለፊርማው በሚደረገው ፉክክር ማሸነፍ ይችሉ እንደሆነ ደግሞ ማየቱ አስደሳች ያደርገዋል። ማንቸስተር ዩናይትድ የመሀል ሜዳውን ለመቆጣጠር ሲቸገር ቆይቷል። እናም የፈረንሳዊውን ተጫዋች ማስፈረም ለቡድኑ የአካል ብቃት ጥንካሬን፣ ቴክኒካላዊ ብቃትንና የተከላካይ ሽፋንንም ይጨምራል ተብሎ ይታሰባል። ማንቸስተር ዩናይትድ በእጅጉ ሊያሻሽልም ይችላል። እንደ እርሱ ያለ ጥራት ያላቸው ተጫዋቾችን ከፈለጉ ደግሞ ወደ ቀድሞ ቦታቸው ለመመለስ ይረዳቸዋል ተብሎ ይታሰባል። የ22 ዓመቱ ተጫዋችም እንዲሁ እንግዲህ ይህንን ነገር ማድረግ የሚችል የወደፊት ብሩህ እድል ያለው ወጣት ባለተሰጥኦ እንደሆነ እየተነገረ ነው። ወደ ዓለም አቀፍ ደረጃ ያለው ተጫዋች ለመሆንም የሚያስፈልጉ ሁሉም ባህሪያቶች አሉት። ቸልሲዎች ቀደም ሲል እንደ ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ያሉ ሁለት ምርጥ አማካዮች ያሏቸው፣ ካማቪንጋ በመካከለኛው ሜዳ ላይ አዲስ ገጽታን ይጨምርላቸዋል። ሶስቱም ክለቦች የዝውውር ስምምነቱን ለማጠናቀቅ የሚያስችል በቂ የገንዘብ አቅም አላቸው። እናም የት እንደሚያርፍ ማየቱ ደግሞ አስደሳች ያደርገዋል። የ22 ዓመቱ ተጫዋችም ትልልቅ ዋንጫዎችን ማሸነፍ የሚችልበትን ክለብ የመቀላቀል ፍላጎት ሊኖረው እንደሚችል ነው እየተገለጸ የሚገኘው። ሊቨርፑል የናፖሊውን ተከላካይ ሳም ቤኩማንን ለማስፈረም ፍላጎት እንዳለው ተዘግቧል። እናም ወደፊት ለሱ እንቅስቃሴ ሊያደርጉ ይችላሉ። የ26 ዓመቱ ተጫዋች በቅርቡ በ31 ሚሊዮን ዩሮ የዝውውር ክፍያ ወደ ናፖሊ የተቀላቀለ ሲሆን የጣሊያኑ ሻምፒዮኖችም የተጫዋቹን ገና ካስፈረሙ በኋላ ወዲያውኑ ለመልቀቅም አይፈልጉም። ነገር ግን እንደ ቲም ቶክ ዘገባ እንደሚያመለክተው ከሆነ የሊቨርፑል አሰልጣኝ አርኔ ስሎት የተከላካዩ የረጅም ጊዜ አድናቂ ነው። እናም ሊቨርፑል በቅርብ ጊዜ ውስጥም ለሱ ዝውውር ለማድረግም ይወሰን እንደሆነ ማየቱ አስደሳች ነው። ባለፈው እንግዲህ የክረምት የተጫዋቾች የዝውውር መስኮት ማርክ ጉሂን ማስፈረም ካልቻሉ በኋላ ሌላ ጥራት ያለው ማዕከላዊ ተከላካይም ሊያስፈልጋቸው ይችላል። የክሪስታል ፓላሱ ተከላካይ ለእነሱ ዋና የዝውውር ኢላማ የነበረ ቢሆንም ክሪስታል ፓላስ ተተኪ ተጫዋቾችን ማግኘት ባለመቻሉ ዝውውሩን የመጨረሻ ደቂቃ ላይ መክሸፉን የተነገረው። ሊቨርፑል በውድድር ዘመኑ መጨረሻ ክለቡን ለቆ ሊሄድ የሚችለውን ኢብራሂማ ኮናቴን ለመተካት ያስፈልገዋል። የፈረንሳይ ብሔራዊ ቡድን አባሉ በክረምቱ የዝውውር መስኮትም ነፃ ተጫዋች የሚሆን ሲሆን እስካሁን ከፕሪምየር ሊጉ ሻምፒዮኖች ጋርም የኮንትራት ማራዘሚያም አልፈረመም። ቤኩማን እንግዲህ በጣሊያን ብቃቱን ያረጋገጠ ሲሆን በፕሪምየር ሊግም ጥሩ ብቃትን ማሳየት የቻለ ጥራት ያለው ተጫዋች ነው። በዓለም ላይ ካሉ ትልልቅ ክለቦች አንደኛውን የመቀላቀል እድል ለእሱ አስደሳች ሊሆን ይችላል። ሊቨርፑል ዝውውሩን ለማጠናቀቅም ትርፋማ የዝውውር ሀሳብን ያቀርብ እንደሆነ ማየቱ አስደሳች ይሆናል። ለተከላካዩ ከፍተኛ የዝውውር ዋጋ የሚቀርቡበት በቂ እንግዲህ ሀብት አላቸው ተብሎ እንዲሁ ይታሰባል። ናፖሊ በውድድር ዘመኑ መጨረሻ ላይ ሽያጩን ለማጤን ዝግጁ እንደሆነም ማየቱ አስደሳች ነው። የ26 ዓመቱ ተጫዋች በሙያ ዘመኑ ከፍተኛ ደረጃ ላይ የሚገኝ ሲሆን የአዲስ ፈተናን ወስዶ ወደ ፕሪምየር ሊግ ለመዘዋወርም ትክክለኛው ጊዜ ሊሆንለት ይችላል። ከሊቨርፑል ጋር ለዋና ዋና ዋንጫዎች መታገልና ከከፍተኛ ደረጃ ተጫዋቾች ጋርም መጫወት ይችላል። ይህ በእንዲህ እንዳለ ናፖሊም ከፍተኛ ደረጃ ላይ ያለውን ቡድን ሲሆን በቅርቡም ደግሞ በጣሊያን ሊግም ዋንጫ አሸንፈዋል። ተከላካዩ እንግዲህ ከክለቡ ለመውጣትም የሚያስገድድበት ምንም አይነት ምክንያት የለውም። ሁኔታዎች እንዴት እንደሚያድጉም ደግሞ ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። አንድሬ ኦናና ከማንቸስተር ዩናይትድ በውሰት ከወጣ በኋላ በትራብዞን ስፖር አስደናቂ ጊዜን እያደረገ ነው። የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና በአሁኑ ጊዜ በቱርኩ ክለብ ትራብዞን ስፖር በውሰት እየተጫወተ ነው። የ29 ዓመቱ የካሜሮን ብሔራዊ ቡድን ተጫዋች በፕሪምየር ሊጉ በነበረው ቆይታ ከፍተኛ ትችት ሲቀርብበት እንደነበር የሚታወስ ነው። በእርሱ የግብ ጠባቂ ስህተቶች ምክንያትም ቡድኑን የነጥብ እንግዲህ ኪሳራ በማድረሱ ማንቸስተር ዩናይትድ አዲስ ግብ ጠባቂ ለማስፈረምና እሱን በውሰት ለመላክም መወሰናቸው ይታወሳል። እስካሁን ድረስ የካሜሮን ብሔራዊ ቡድን አባል የሆነውና አንድሬ ኦናና ለአዲሱ ክለቡ ጥሩ ብቃት እያሳየ ነው። በመጀመሪያው ጨዋታም ቢሆን አስደናቂ ብቃት በማሳየት የጨዋታው ኮከብ ተብሎ ተመርጧል። አሁን ደግሞ ትላንትና ደግሞ ጨዋታ አድርገው ነበረና በተደረገው ጨዋታ ላይ assist ማድረግ የቻለበትን ጊዜን ያሳለፈው ግብ ጠባቂው ከማንቸስተር ዩናይትድ ርቆ ጊዜውን እየተደሰተበት እንደሆነ ጥርጥር የለውም። እንግዲህ ማንቸስተር ዩናይትዶች ኦልድትራፎርድ ላይ እንግዲህ በዚህ ደረጃ ማሳየት ያልቻለው ለምን እንደሆነ እያሰቡ ይሆናል። ይህ በእንዲህ እንዳለ ማንቸስተር ዩናይትድ በውድድር ዘመኑ መጨረሻ ላይ በተመጣጣኝ ዋጋ ለመሸጥ እንዲችሉ ኦናና ከፍተኛ ብቃቱን ማሳየቱን እንዲቀጥል ተስፋ ያደርጋሉ። ግብ ጠባቂው በኦልድትራፎርድም የረጅም ጊዜ የወደፊት ሕይወት እንደሌለው ግልጽ ሲሆን ማንቸስተር ዩናይትድን በቋሚነት ለመልቀቅ ይፈልጋል ተብሎ ነው የሚታሰበው። ግብ ጠባቂው እንግዲህ ብቃቱን ለማረጋገጥም ቆርጦ ተነስቷል። እናም ለቱርኩ ክለብ አስደናቂ ብቃቱን ማሳየቱን ለመቀጠልም ይፈልጋል። በውድድር ዘመኑ መጨረሻ ላይ ትልቅ ዝውውር ለማግኘትም ተስፋ ያደርጋሉ።
እናም በቱርክ የሚያሳየውን አስደናቂ ብቃትም በዚህ ረገድ በእርግጥም ይረዳዋል። ኦናና አሁንም በሙያ ዘመኑ ከፍተኛ ደረጃ ላይ የሚገኝ ሲሆን የቀድሞ ብቃቱና በራስ የመተማመን ስሜቱን መልሶ ካገኘም ለትልቅ ቡድን መጫወት የማይችልበት ምንም ምክንያት የለም። ከዚህ ቀደም እንደ ኢንተር ሚላን ባሉ ትልልቅ ክለቦች ውስጥም ብቃቱን አሳይቷል። ወደ ማንቸስተር ዩናይትድ ያደረገው ዝውውርም ለሱ ባይሳካም አሁን ላይ ጥሩ ተጫዋች እንደሆነ ግን ማሳየት የቻለ ተጫዋች ነው። በቲም ቶክ ዘገባ መሰረት ማንቸስተር ዩናይትድ እና ሊቨርፑል የዩቬንቱሱን ተከላካይ ግሌሰን ብሬመርን ለማስፈረም ፍላጎት አሳይተዋል። የ28 ዓመቱ ብራዚላዊ ተጫዋች ከዚህ ቀደም ወደ ፕሪምየር ሊጉ እንግዲህ ሊመጣ እንደሚችል ሲነገር የነበረ ሲሆን ሁለቱ ክለቦች በጥር ወር የዝውውር መስኮት ለእሱ እንቅስቃሴ ያደርጉ እንደሆነ ማየቱ አስደሳች ይሆናል። ተጫዋቹ ባለፈው የውድድር ዘመን በአብዛኛው በጉዳት ምክንያት ከሜዳ ውጭ የነበረ ሲሆን እስከ ጥር ወር ድረስም በመደበኛነት መጫወት ይችል እንደሆነ መመልከት ትኩረት የሚስብ ነው። ሊቨርፑልና ማንቸስተር ዩናይትድ ለሱ ዝውውር ከመወሰናቸው በፊት የአካል ብቃት ደረጃውን እየተከታተሉት ነው። በጣሊያን ዓመታትን ያስቆጠረ ጥራቱን ያሳየ ሲሆን በእንግሊዝም ጥሩ ብቃት የሚያሳይ እንደሆነ ምንም ጥርጥር የለውም። ሊቨርፑል በክረምቱ የዝውውር መስኮት ኮንትራቱ የሚያበቃውን ኢብራሂማ ኮናቴን ለመተካትም ጥራት ያለው ተከላካይ ያስፈልገዋል። ብራዚላዊው ተጫዋች እንደ ሊቨርፑል ላለ ትልቅ ክለብም የመጫወት ብቃትና ልምድም አለው። የፕሪምየር ሊጉ ሻምፒዮን ክለብም የመቀላቀል እድሉ ለሱ እጅግ አስደሳች ይሆናል ተብሎ ነው የሚታሰበው። ይህም ደግሞ በአሁኑ የሙያ ዘመኑ ትክክለኛው ፈተና ሊሆንለትም ይችላል። በተመሳሳይ ማንቸስተር ዩናይትድም ለሃሪ ማጓየር የረጅም ጊዜ ምትክ የሚያስፈልገው ሲሆን ግሌሰን ብሬመር ለዚህ ተመራጭ ሊሆን ይችላል። እሱ እንግዲህ አሁን ላይ በሙያ ዘመኑ ከፍተኛ ደረጃ ላይ የሚገኝ በመሆኑ በፕሪሚየር ሊጉ ላይ እንግዲህ ፈጣን ተጽዕኖ ሊያሳድር እንደሚችልም ይገመታል። ሁለቱም ክለቦች ታላላቅ እንግዲህ ተቋማት በመሆናቸው ተከላካዩ ወደ የትኛው ቡድን ለመቀላቀል ፍላጎት ሊኖረው ይችላል። ሁለቱ ክለቦች ከዩቬንቱስ ጋር ስምምነት መፍጠር ይችሉ እንደሆነ ማየቱ አስደሳች ነው የሚሆነው። ጥሩ የገንዘብ ሀሳብ ከቀረበ የጣሊያኑ ክለብ እንግዲህ ተጫዋቹን ለመሸጥ ሊፈተን ይችላል። በሚቀጥሉት ጥቂት ወራት ሁኔታውን እንዴት እንደሚሆን ማየት ይጠበቃል። ሁለቱም ማንቸስተር ዩናይትድ እና ሊቨርፑል በተከላካይ መስመር ላይ መሻሻል ያስፈልጋቸዋል። እናም ብራዚላዊው ተጫዋች ደግሞ ሊረዳቸው እንደሚችል ነው እየተገለጸ የሚገኘው። የሊቨርፑሉ የመሀል ሜዳ ተጫዋች የሆነው ራያን ግራቨንበርች በዚህ የውድድር ዘመን ባሳየው ብቃት ከፍተኛ አድናቆትን አትርፏል። የ23 ዓመቱ የኔዘርላንድ international ለሊቨርፑል ድንቅ ብቃትን እያሳየ ሲሆን በዚህ የውድድር ዘመን በሊግ ውስጥም ካሉ ምርጥ የመሀል ሜዳ ተጫዋቾች አንደኛው መሆኑን አረጋግጧል። ግራቨንበርች እንግዲህ በመርሲሳይድ ደርቢ ከኤቨርተን ጋር ባደረጉት ጨዋታ ሌላ ድንቅ ብቃትን አሳይቷል። የኔዘርላንድ international ተጫዋቹ በመጀመሪያው አጋማሽ መጀመሪያ ላይ በሚያምር ሁኔታ ባስቆጠረው ግብ ለቡድኑ የመጀመሪያውን ጎል አስመዝግበዋል። ከዚያም በሁለተኛው ግብ ላይ ደግሞ ለሁጎ ኤኪቲኬ በሚገባ ኳስን እንግዲህ ከመረብ ጋር እንዲገናኝም assist ማድረግ ደግሞ የቻለ ተጫዋች ነው። የቀድሞ የማንቸስተር ዩናይትድ ኮከብና የፕሪሚየር ሊጉ እንግዲህ legend ሪዮ ፈርዲናንድ በማህበራዊ ሚዲያ ገጹ ላይ የሊቨርፑል ኮከብን ልዩ ተጫዋች ሲል ገልጾታል። ግራቨንበርች ከባየር ሙኒክ ከተቀላቀለ በኋላ ለሊቨርፑል አስደናቂ ብቃትን እያሳየ ነው። ሆኖም ግን የመሀል ሜዳ ተጫዋቹ ለጨዋታው እንግዲህ ተጨማሪ ጎሎችንና የፈጠራ ችሎታዎችን እንዲያመጣ ግን ሁልጊዜ ውይይቶች ነበሩ። ተጫዋቹም በዚህ የውድድር ዘመን ይህንን አድርጓል። በጨዋታው ላይ ጎሎችን ጨምሯል፣ የፈጠራ አስተዋጽኦንም አድርጓል። የውድድር ዘመኑ በዚህ አስደናቂ ጅምር ላይ ማደግ ይችል እንደሆነ ማየቱ አስደሳች ነው። ይህ በእንዲህ እንዳለ ሪያል ማድሪድም ብቃቱን እየተከታተለው እንደሆነ የሚያሳዩ መረጃዎች በስፋት እየወጡ ነው የሚገኙት። እሱ እንግዲህ ሁልጊዜም አስደናቂ ተሰጥኦ እንደነበረው ምንም ጥርጥር የለውም። ነገር ግን በከፍተኛ ደረጃ ወጥነት ያለው አፈጻጸም ማሳየት አልቻለም። ግልጽ ነው፣ ባለፉት እንግዲህ 12 ወራት ውስጥ ተለውጧል። እሱ እንግዲህ አሁንም ለሊቨርፑል አስፈላጊ ሀብት ሲሆን በልምድና ደግሞ በአሰልጣኝ ወደ ዓለም አቀፍ ደረጃ በትልቅ ደረጃ ደግሞ መጫወት የሚችል አይነት ተጫዋች ይሆናል ተብሎ ይታሰባል። ሊቨርፑል የ23 ዓመቱን ተጫዋች ደግሞ በዚህ የውድድር ዘመን ባሳየው ብቃት ደስተኛ ይሆናል። በሚመጡት ወራት ውስጥም ብቃቱን አሻሽሎ ዋና ዋና ዋንጫዎችን እንዲያሸንፉ እንደሚረዳቸው ነው ተስፋም የሚያደርጉት። አርሰናልና ማንቸስተር ዩናይትድ በዚህ ጥር ተጫዋቾች የዝውውር መስኮት የሲቪያውን የመሀል ሜዳ ተጫዋች የሆነውን ሉሲያን አጉሜን የማስፈረም ፍላጎት እንዳላቸው እየተነገረ ነው። በዴይሊ እንግዲህ ኒውስ መረጃ ከሆነ በቅርቡ በወጡት ዘገባ መሰረት በፈረንሳዊው ተጫዋች ላይ አርሰናል፣ ማንቸስተር ዩናይትድ እና ብራይተን እንዲሁም ሌሎች የእንግሊዝ ፕሪምየር ሊግ ክለቦችም ፍላጎት እንዳላቸው ነው የሚነገረው። አጉሜ አስደናቂ ወጣት ተሰጥኦ ያለው ተጫዋች ሲሆን በዚህ ጥር ወር ደግሞ ሊለቅ እንደሚችል ብዙ ፍላጎት ማሳየቱ ምክንያታዊ እንደሆነ እየተገለጸ ነው። ምንጮች እንደተናገሩት ከሆነ አርሰናል ባለፈው ክረምት ለሉሲያን አጉሜ አቀራረብ አድርጎ እንደነበር ይነገራል። ነገር ግን ስምምነት ላይ መድረስ እንዳልቻሉ ነው የተገለጸው። ፍላጎታቸው ተግባራዊ ሆኖ ይቀጥላል ተብሎ ይታሰባል። እናም በጥር የዝውውር መስኮትም አዲስ ሙከራ ማድረጋቸው አይቀሬ እንደሆነ ነው ዘገባው የሚያሳየው። ዩናይትድ እንግዲህ አሁንም የማኑኤል ኡጋርቴና ኮቢ ማይኑ የወደፊት እጣ ፈንታ ላይ በሚኖረው እርግጠኝነት ምክንያት አዲስ የመሃል ሜዳ ተጫዋቾች እንደሚያስፈልጉት ይታመናል። ካሴሚሮም በእድሜው እየገፋ ነው። ሉሲያን አጉሜ አሁን ላይ ከብራይተን ካርሎስ ባሌባና ሌሎች ኢላማዎች በተጨማሪ በማንቸስተር ዩናይትድ ፍላጎት ውስጥ መግባቱ ነው እየተነገረ የሚገኘው። ለሉሲያን አጉሜ በሚደረገው ፉክክርም ማን እንደሚያሸንፍ ማየት አስደሳች ይሆናል። ተጫዋቹ በአውሮፓ ውስጥ ካሉ ታላላቅ ክለቦች በአንዱ ብሩህ የወደፊት እንደሚኖረው በእርግጠኝነት መናገር ይቻላል። የ23 ዓመቱ ተጫዋች በእንግሊዝ እግር ኳስ ላይ ለመብራትም የሚያስችል አካላዊና ቴክኒካዊ ጥራቶችም ስላሉት ለፕሪምየር ሊግ ክለቦች ጥሩ ጭማሪ ሊሆን እንደሚችል በርካቶች ግምቶቻቸውን እየሰጡ ነው የሚገኙት። አርሰናል እንግዲህ የመሀል ሜዳው ላይ በቂ የመተኪያ ተጫዋቾች ቢኖሩትም የሰሜን ለንደኑ ክለብ ግን አማራጮቹን በተቻለ መጠንም ሰፋ ለማድረግም ሙከራዎችን እያደረገ እንዳለ ደግሞ እየሰማን ነው የምንገኘውና እንግዲህ አሁንም ቢሆን ተጫዋቾችን ለማምጣት ሙከራዎችን እያደረገ እንደሆነ ነው የሚገለጸው። እንግዲህ በዚህ ክረምት አርሰናሎች የመሀል ሜዳ ቦታ ላይ ማርቲን ዙቢሜንዲን፣ ክሪስቲያን ኖርጋርድን እንዳስፈረሙ ቢታወቅም ነገር ግን ሉሲያን አጉሜም አሁን ላይ በአርሰናል እቅድ ውስጥ ያለ ሌላኛው ተጫዋች እንደሆነ እየተነገረ ይገኛል። ሚኬል አርቴታ በቡድናቸው ውስጥ በቂ የተተኪ ተጫዋቾች እንዲኖራቸውም ፍላጎት አላቸው። ይህም ደግሞ በኋለኛው የሜዳ ክፍል ላይ በሁለቱም በተከላካይ ቦታ ላይ እንዲሁ ደግሞ በግራ ተከላካይ ቦታ ላይ ሌሎች ቦታዎች ላይም ትልቅ ፉክክርን እንዳደረጉ ይታወቃል። እነ ፒዬሮ ሂንካፒየን አስፈርመው አሁን ደግሞ ሌሎቹንም ቦታዎች በደንብ የማጠናከር ፍላጎት እንዳላቸው ነው እየተገለጸም የሚገኘው። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ትልቅ ትርፍ ላይ አይኑን እንደጣለ ነው እየተገለጸ የሚገኘው። ማርከስ ራሽፎርድ በማንቸስተር ዩናይትድ ያለው ቆይታ ማብቃቱን ተከትሎ ለብዙ ዓመታት በባርሴሎና ለመቆየት ያለውን ተስፋ ግልጽ አድርጓል። ራሽፎርድ ሁለት ጎሎችን በማስቆጠር ባርሴሎና በሴንት ጄምስስ ፓርክ እንግዲህ ማሸነፉ ይታወሳል። ኒውካስል ዩናይትድን 2-1 ነው ያሸነፉት። የዩናይትድ እንግዲህ በውሰትም እንግዲህ የተሰጠው ኮከቡ በሁለተኛው አጋማሽ ያስቆጠራቸው ሁለት ጎሎች ለሃንስ ፍሊክ ሶስት ነጥቦችን አምጥተውለታል። የራሽፎርድ ሁለት ጎሎችም ከኦልትራፎርድ በክረምቱ ከተዘዋወረ ወዲህ ያለውን የግብ እጦትም ያበቃ ሆኗል። የእንግሊዙ international ተጫዋች ከጨዋታው በኋላ በደስታ ሀሳቡን ሰጥቷል። ከጨዋታው በኋላ በሰጠው ቃለ መጠይቅም ራሽፈርድ በካታሎን በነበረው አዲስ ሁኔታ ጋር መላመድ መጀመሩን ይገልጻል። እናም ክለቡ ደግሞ የውድድር ዘመኑ መጨረሻ ላይ የ30 ሚሊዮን ዩሮ የመግዣ ውሉን እንዲጠቀሙበትም ጥሪ አድርጓል። በዲያሪዮ ስፖርት እንደተዘገበው ከሆነ እዚህ በተቻለኝ መጠን ለብዙ ዓመታት መቆየት እፈልጋለሁ። ያንን ማሳካት እንደምንችልም እናያለን። እኔ ግን ስራዬን ለመስራትና ቡድኑን በቻልኩት መንገድም ለመርዳት ትኩረት ማድረግም ይኖርብኛል ሲልም ጭምር ነው የተናገረው። ይህንን መረጃ እንግዲህ ወደ ማንቸስተር በአዎንታዊ መልኩ እንደተወሰደ ነው የተገለጸው። ማንቸስተር ዩናይትዶች በሩበን አሞሪም ላይ እንግዲህ ምንም ነገር ቢፈጠር ለራሽፎርድ ወደ ኋላ መመለስን መንገድን አይሰጡትም ተብሎ ነው የሚታሰበው። ራሽፎርድ እስከ 2028 ድረስ እንግዲህ ውል ያለው ሲሆን በዩናይትድ ውስጥም ከፍተኛ ገቢ ከሚያገኙ ተጫዋቾች አንደኛው ነው። ክለቡ እሱን ደግሞ ለማስወጣት ከፍተኛ ፍላጎት እንዳለው ነው የሚገለጸው። ማንኛውም ሽያጭና ንጹህ ትርፍም ደግሞ የሚቆጠር ሲሆን ይህም ለትርፍና ዘላቂነት ደንቦች ወይም profit and sustainability rules ም ትልቅ እገዛ ያደርግላቸዋል። ምክንያቱም እሱ ከክለቡ አካዳሚ የወጣ ተጫዋች በመሆኑ ምክንያት ዩናይትድ እንግዲህ ለመሸጥና ራሽፈርድን ለመልቀቅም ዝግጁ በመሆናቸው አሁን ላይ እንግዲህ ሌሎች ተጫዋቾችን ለማምጣትም ፍላጎት እንዳላቸው ነው የሚገለጸው። ባርሴሎናም ይህንን ተጫዋች ለማስፈረም ጥረቶችን ያደርጋል። ሃንሲ ፍሊክ የራሽፎርድ አጠቃላይ አፈጻጸምን ወዶታል። ምንም እንኳን የእንግሊዝ የፊት መስመር ተጫዋች እስካሁን ድረስ የመደበኛ አጥቂነት ቦታን ባይሰጠውም፣ ያም ሆኖ ግን ዝውውሩ እውን እንዲሆን ቁልፍ ነገሮች ይደረጋሉ ተብሎ ይታሰባል። እንደ አውሮፓውያኑ አቆጣጠር በ2026 ባርሴሎና ሌላ እንግዲህ ገንዘብ ሚዛናዊነትን እንዲያደርግም ስለሚጠብቅ ዩናይትድ እንግዲህ የመግዛት ውልን መክፈል መቻሉ የሚታይ ጉዳይ ነው የሚሆነው ከ financial ጉዳዮቻቸው ጋር በተያያዘ። አትሌቲኮ ማድሪድ በማንቸስተር ዩናይትድ ያልተሳካለትን ውዱን ተጫዋች በውሰት ለማስፈረም ዝግጁ ነው። ዘገባዎች እንደሚያሳዩት አትሌቲኮ ማድሪድ በማንቸስተር ዩናይትድ የመሀል ሜዳ ተከላካይ የሆነው እንግዲህ የተከላካይ አማካይ የሆነውን ማኑኤል ኡጋርቴን በጥር ለማስፈረም ዝግጁ ናቸው።
ዩራጓዊው ኢንተርናሽናል በኦልድትራፎርድ በቆየበት ጊዜ ሲቸገር የነበረ ሲሆን አሁን ግን የወደፊት እጣ ፈንታው አጠራጣሪ መሆኑ ምክንያታዊ ነው። ማንቸስተር ዩናይትድ ለኡጋርቴ ከፍተኛ የዝውውር ክፍያም እንግዲህ ለቢቢሲ ስፖርት ዘገባ መሰረት ከ50 ሚሊዮን ፓውንድ በላይ ሊደርስ ይችላል። እንግዲህ እንደከፈለ ሲታሰብ ለሱ እንግዲህ ብዙ ነገሮች ይጠይቁ ነበር። ኡጋርቴ በቀድሞ ክለቡ ፓሪስ ሳን ዠርሜንም ስሜት መፍጠር አልቻለም። እናም ደግሞ ይህ ዝውውር ለማንቸስተር ዩናይትድም ስህተት እንደነበረ እየታየ ነው። በፌጂያ ዘገባ መሰረት አትሌቲኮ በዚህ ክረምትም በቅድሚያ በውሰት ለማስፈረም ዝግጁ ሲሆን ዝውውሩ ደግሞ ወደ 30 ሚሊዮን ዩሮ በሚጠጋ ዋጋም ቋሚ ሊሆን ይችላል ተብሎ ነው የሚታሰበው። ኡጋርቴ ዲየጎ ሊዮንን እንዲሁ ደግሞ ቡድኖቹን እንዲጫወቱ የሚያደርግበት መንገድም ጋር እንግዲህ ጥሩ የሚስማማ ሰው ይመስላል። ምንም እንኳን እንግዲህ በጨዋታው ዘይቤው ላይ ለዩናይትድ እና ለፓሪስ ሳን ዠርሜን አስቸጋሪ ጊዜም ፈጥሮበት እንደሆነ ቢታወቅም የ24 ዓመቱ ተጫዋች ኳስን የመንጠቅ ጠንካራ ብቃትና ጥሩ የስራ ፍጥነትም አለው። ነገር ግን በከፍተኛ ደረጃ ስኬታማ መሆን የሚያስፈልገው የኳስ ቅብብል ጥራት ግን ይጎድለዋል። አትሌቲኮ ግን የበለጠ የመከላከል አቅጣጫን ያለው ቡድን ነው። ስለዚህም ኡጋርቴ እዚያ ቦታ ላይ ሊኖር ይችላል ተብሎ ይታሰባል። ፌጂያስ እንደሚያመለክተው ከሆነ የማድሪድ ፍላጎት የሚመጣው በኮነር ጋላገር የወደፊት እጣ ፈንታ ላይ ነው። ጥርጣሬዎች ባሉበት በዚህ ወቅትም ሌሎች ኡጋርቴ እንግዲህ ለእንግሊዝ ኢንተርናሽናል ምትክ ሊሆን ይችላል። ዩናይትድ በክረምቱ የዝውውር መስኮት አንዳንድ እንግዲህ የማይፈለጉ ተጫዋቾችን ማስወጣት የቻለ ሲሆን ይህም ደግሞ ደስ የማይል ስሜቶችን ለመቀነስም ያለውን ፍላጎት የሚያሳይ ነው። ማርከስ ራሽፎርድ፣ አንቶኒ፣ ጄደን ሳንቾ፣ ራስመስ ሆይላንድ እና እንዲሁ አሌሃንድሮ ጋርናቾ ያሉ ደግሞ ክለቡን ለቀዋል። እናም ኡጋርቴም ቀጣዩ ሊለቅ የሚችለው ተጫዋች ሊሆን ይችላል ተብሏል። የማንቸስተር ዩናይትድ ደጋፊዎች ይህ ዝውውር እንግዲህ ባለመሳካቱ ቅር ሊሰኙ ይችላሉ። ነገር ግን መውጣቱ እንደ አደም ዋርተን ወይም ኤሊዮት አንደርሰን ያሉ ምትኮችን ለማስፈረም ትልቅ እገዛን ያደርግላቸዋል ተብሎ ነው የሚጠበቀው። ሩበን አሞሪም በማንቸስተር ዩናይትድ ደህንነቱ የተጠበቀ ነው ተብሏል። በቅርብ የወጡ ዘገባዎች እንደሚያሳዩት ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝነቱን ለጊዜው ማቆየቱ ተረጋግጧል። ፖርቱጋላዊው አሰልጣኝ በኦልድትራፎርድ የነበረው ቆይታ በጣም አስቸጋሪ በሆነ ሁኔታ የተጀመረ ቢሆንም በአሁኑ ጊዜ እሱን ለማሰናበት ምንም አይነት እቅድ እንደሌለ ነው የተረጋገጠው። ይልቁንም ማንቸስተር ዩናይትድ ለጥር ወር የዝውውር መስኮት ተጨማሪ በጀት በመደገፍ ሩበን አሞሪምን ለመደገፍ ማቀዱ ተጠቅሷል። ዘገባው እንደሚያሳየው ክለቡ አዳዲስ የመሀል ሜዳ ተጫዋቾችን ለማስፈረም እየፈለገ ሲሆን የክሪስታል ፓላሱ አደም ዋርተን ወይም የኖቲንግሃም ፎረስቱ ኤሊየት አንደርሰንም ኢላማዎቹ ናቸው። ሁለቱም ተጫዋቾች በፕሪምየር ሊግና በእንግሊዝ ብሔራዊ ቡድን ውስጥም ጥሩ ብቃት ስላሳዩም ለዩናይትድ የረጅም ጊዜ ችግር ሆነው ለቆየው የመሀል ሜዳ ክፍል ላይም ተስማሚ ሊሆኑ እንደሚችሉ እየተገለጸ ነው። ዩናይትድ በዚህ ክረምት እንግዲህ የፊት መስመሩን ለማጠናከር ትልቅ ትኩረት ሰጥቶ የነበረ ሲሆን ብሪያን ኤምቤሞ፣ ማቲያስ ኩኛና ቤንጃሚን ሼስኮን አዳዲስ ተጫዋቾችን አስፈርመዋል። ይሁን እንጂ ክለቡ የቡድኑን ሌሎች ደግሞ ክፍሎችን ትንሽ ችላ ማለቱ ግልጽ ነው። እናም በመሀል ሜዳ ላይ ተጨማሪ ጥራትም ያስፈልጋቸዋል ተብሎ ነው የሚታሰበው። አደም ዋርተን ወይም ደግሞ ኤሊዮት አንደርሰን እድሜው ከገፋው ካሴሚሮ የተሻለ አማራጭ እንደሚሆኑ ምንም ጥርጥር የለውም። በተመሳሳይ ማኑኤል ኡጋርቴ ባለፈው ክረምት ከተቀላቀለ ወዲህ የተጠበቀውን ያክል አልሆነም። ከዋርተንና ከኤሊዮት አንደርሰን ጋር በተያያዘ ከሚነሱ ጥያቄዎች አንደኛው የኮቢ ማይኖ የወደፊት እጣ ፈንታ ነው። የጎበዝ ወጣት እንግሊዛዊ ብሔራዊ ቡድን ተጫዋችም በአሁኑ ጊዜ ብዙ የመጫወት እድልን አያገኝም። ይህ ደግሞ ከሚወዳደርባቸው ተጫዋቾች አንጻር አሳሳቢ ነው። እቅዱ በቅርብ ጊዜ ውስጥም አደም ዋርተን ወይም ደግሞ ኤሊዮት አንደርሰንን ለማምጣትም ከሆነ ኮቢ ማይኑ በሩበን አሞሪም ፕሮጀክት ውስጥም የሚቆይ መሆኑ ማሰቡ ከባድ ነው። ከኢኤስፒኤን የወጣ የቅርብ ጊዜ ዘገባ እንደሚያመለክተው ኮቢ ማይኑ በክረምቱ የዝውውር መስኮት ያሳየውን ቅሬታ ምክንያት እንግዲህ በጥር ወር ዩናይትድን ለቆ ሊሄድም እንደገና መሞከር እንደሚችል ነው መረጃዎች እየወጡ የሚገኙት። ሪያል ማድሪድ ከአርሰናል ዊሊያም ሳሊባን ለማስፈረም የእንግዲህ መከላከል ክፍሉንም ለማሻሻል እየፈለገ ነው። የ24 ዓመቱ ተጫዋች በፕሪሚየር ሊጉ ከሚገኙ ምርጥ ተከላካዮች አንደኛው ሲሆን ብቃቱንም የክለቡን ትኩረት ስቧል። ሪያል ማድሪድ የውድድር ዘመኑ መጨረሻ እሱን ለማስፈረም ተስፋ አድርጓል። ሳሊባ በሚቀጥለው የውድድር ዘመን መጨረሻ ዓመቱ ላይ ይደርሳል። እናም ሪያል ማድሪድ ከፕሪሚየር ሊግ ግዙፍ ክለብ ጋርም ውሉን እንደማያድስ ተስፋ ያደርጋሉ። በስፖርት ዊትነስ በኩል የቀረበ ዘገባ መሰረትም ሪያል ማድሪድ ዊሊያም ሳሊባን ለማስፈረም ቢሳነው የሊቨርፑሉን ተከላካይ ኢብራሂማ ኮናቴን ሁለተኛ እቅዳቸው አድርገውታል። ኢብራሂማ ኮናቴ በውድድር ዘመኑ መጨረሻ ነፃ ወኪል ይሆናል። እናም በነፃ የዝውውር ውል ደግሞ ሊፈርምም ይችላል።
ሪያል ማድሪድ ከሊቨርፑል ኮከብ ጋርም በጥር ወር ቅድመ ውል ስምምነትን መፍጠር ይችል እንደሆነ ምን እንደሚወስኑም ይታያል ነው የተባለው። አርሰናል ከዊሊያም ሳሊባ ጋር አዲስ ውል ለመስማማትም ተስፋ እያደረገ ሲሆን ውሉን ለማደስ ካልቻለም ሪያል ማድሪድ ወደ ሊቨርፑል ኮከብም ይዞራል። ዘገባው እንደሚያመለክተው ከተቻለ የአርሰናል ተጫዋችን ማስፈረም ይመርጣሉ። የ24 ዓመቱን ተጫዋች አስደናቂ ተሰጥኦና የብሩህ የወደፊት እድል እንዳለው ምንም ጥርጥር የለውም። ለወደፊትም ወደ ዓለም አቀፍ ደረጃ ተጫዋችነት ለመሸጋገርም የሚያስፈልጉት ሁሉም ነገሮች ያሉት ሪያል ማድሪድ በሚመጣው የውድድር ዘመን ትልልቅ ዋንጫዎችን በማሸነፍም ተስፋ ያደርጋል። እናም በብቃታቸው የላቁ ተጫዋቾችም ያስፈልጉታል። በመከላከል ላይም መጠናከር አለባቸው። እናም ከዓለም ምርጥ ተከላካዮችም አንደኛውን ማስፈረም ጥበባዊ ውሳኔ ይሆናል ተብሎ ነው የሚጠበቀው። ዊሊያም ሳሊባ በአሰልጣኝነትና ልምድ ብቻ እንግዲህ ይበልጥ ይሻሻል፣ ወደ ምርጥ ተጫዋችነትም ለመለወጥ የሚያስፈልጉት ሁሉም ነገሮች ያሉት ሲሆን ከፍተኛ ደረጃ ላይ ለመወዳደር ይፈልጋል። ሪያል ማድሪድ ያንን እድል ደግሞ ሊሰጠው ይችላል። የሊግ ዋንጫዎችና የቻምፒየንስ ሊግን በማሸነፍ ረገድም የተረጋገጠ ታሪክ አላቸው። የአርሰናሉ ኮከብ እነሱን እንግዲህ ለመቀላቀል ሊሳብ እንደሚችልም ጭምር ነው መረጃው እየወጣ የሚገኘው። እንግዲህ የአርሰናሉ ተከላካይ ዊሊያም ሳሊባ አሁንም የሪያል ማድሪድ ትኩረት እንደሆነ ግን እየቀጠለ ነው የሚገኘው። የፈረንሳዩ ተከላካይ ለሎስ ብላንኮቹ እንግዲህ አጀንዳ ውስጥ ከገባ ሰንበትበት ብሏል። ሳሊባ ባለፈው ዓመትም ከሎስ ብላንኮቹ ጋር ስሙ ሲያያዝ እንደነበረ የምናስታውሰው ነው። አርሰናል sporting ዳይሬክተሩ እንግዲህ በዚህ ክረምት እንግዲህ አዲስ ውል ማቅረቢያ አቅርበውለት የነበረ ቢሆንም በውሉ ላይ ግን ብዙም ወሬዎች ነበሩ። በሌላ በኩል በቅርብ ወራት ውስጥም ሪያል ማድሪድ በሚቀጥለው ክረምት ውሉ የሚያልቅለትን የሊቨርፑሉን ኢብራሂማ ኮናቴን እንደ ከፍተኛ ኢላማ አድርገው ነው የሚመለከቱት። ዲያሪዮ አስ እንዳረጋገጠው ሪያል ማድሪድ እሱን በቅርበት እየተከታተለ ሲሆን በ24 ዓመቱ ተጫዋች ላይ ከፍተኛ ፍላጎት አለው። ውሉ እስከ 2027 ስለሆነ ሎስ ብላንኮቹ በሚቀጥሉት 2 ዓመታት ውስጥም ከአርሰናል ጋር በቅናሽ ዋጋ ለማስፈረም ሊሞክሩ ይችላሉ። ኢብራሂማ ኮናቴ ደግሞ ዳቪድ አላባና አንቶኒ ሩዲገር በሚቀጥለው ክረምት ደግሞ ሊለቁ ስለሚችሉ ለሪያል ማድሪድም ርካሽ አማራጭ ተደርጎ ይታያል ይላል ጋዜጣው። ሆኖም ግን ለሳሊባ ግልጽ የሆነ መልእክትም ተላልፏል። አዲስ ውልም ደግሞ ካደሰ የሪያል ማድሪድ ፍላጎትም ያበቃል ተብሎ ነው የሚታሰበው። ይህ ዘገባ እንደሚያሳየው ከሆነ እንግዲህ ከ2 ሰዓት ባነሰ ጊዜ ውስጥ እንዲሳካም የሳሊባ ወኪሎችም ከአርሰናል ጋር ውል ላይ እንግዲህ መስማማታቸው ወይም መወያየታቸውና አስቸኳይ ስብሰባ እንዲደረግላቸው እንደጠየቁ ነው የተነገረው። ይህ እንግዲህ የሚያመለክተው ከአርሰናል ጋር አዲስ ውል ለመፈራረም የበለጠ ገንዘብ እንደሚጠይቁ ነው። ሎስ ብላንኮቹ ለረጅም ጊዜ የሚቆይ የዲን ሃውችሰን አጋርን እየፈለጉ ሲሆን ዳቪድ አላባና ኤደር ሚሊታው ከውድድር ውጪ ከመሆናቸው በሚቀጥለው ክረምት ሌላ የተከላካይ ስፍራ ተጫዋችም ለማስፈረም ይፈልጋሉ። ምንም እንኳን እንግዲህ ኤደር ሚሊታው አሁን ላይ ከጉዳቱ አገግመው ቡድኑን እያገለገለ ቢሆንም ነገር ግን በተደጋጋሚ ጉዳቶች ምክንያት ቡድኑን ማገልገል ያልቻለባቸው በጣም ብዙ አጋጣሚዎች እንዳሉ ግን የሚታወቅ ነው። ሳሊባ የአርሰናል የኋላ መስመር ትክክለኛ ምሰሶ ቢሆንም አሁንም ግን ሪያል ማድሪድ ይህንን ተጫዋች ለማስፈረም በጣም በትልቁ ጥረቶችን ያደርጋል ተብሎ ነው የሚጠበቀው። ውድና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁ ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ነው የሚሆነው። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።